ሰላም፣ እንዴት ናችሁ ቤተሰቦቼ? እግዚአብሔር ይመስገን ደህና ነኝ። ዛሬም እንደተለመደው በጣም ቆንጆ የፊት treatment ይዤላችሁ መጥቻለሁ። የዛሬው ደግሞ የሚጠቅመው ለምንድን ነው? በብዛት ፀሐይ ላይ ፈልገንም ሳንፈልግም ፀሐይ ይነካናል። Even በመኪና እንኳን ብትሄዱ በመኪና መስተዋት ውስጥ የሚገባ ፀሐይ በጣም ኃይለኛ ነው፣ በጣም መጥፎ ነው። አንደኛ color ኡን ይለውጠዋል። አሁን የምሰራው treatment ፀሐይ የሚያጠቁረውን ትንሽ ፈካ ለማድረግ የቆዳችንን color ወደ ቦታችን ወደ normal ኡ ቆዳችን color እንዲመለስ ማለት ነው። ሁለተኛ ደግሞ ብጉር ላለባችሁ በጣም በጣም ለብጉር ቆንጆ ነው። ሶስተኛ ደግሞ ጥቁር ነጠብጣብ፣ አብዛኞቻችን ብጉር ሲወጣብን እንደዚህ አድርገን የማፍረጥ እንትን አለን። የሆነ ነገር እንኳን ሲወጣብን ሲያብጥ እንደዚህ እያደረግን እያፈረጥን ጥቁር ነገር ምልክት ሆኖ ይቀራል። እሱን ሁሉ ለማጥፊያ ነው። ሁላችሁም አብራችሁኝ ቆዩ። ይኸውና ይዤላችሁ የመጣሁት ምንድን ነው? አንደኛ እርድ ነው። እርድ ማንም ሰው ማግኘት ይችላል። አንድ ማንኪያ እርድ፣ በዚህ ላይ ወተት almond oil፣ እኔ ይሄውና ከ almond oil ነው ዛሬ የተጠቀምኩት። Regular ወተት መጠቀም ትችላላችሁ። በዚህ ላይ የምጨምረው ማር ነው። ማር እንግዲህ የፊታችንን ቆዳ እንዳይሸበሸብ እጅግ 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 በጣም ያግዛል። እርድ ደግሞ ፀሐይ ላይ በብዛት ጊዜ ፀሐይ ላበላሸው ቆዳ በጣም ቆንጆ ነው እርድ። ይኸውላችሁ ሶስቱን ነው በቃ የለወስኩት። እነዚህን አንድ ላይ ትለውሱና ስቀባ ደግሞ አብረን እናያለን። አብራችሁ ቆዩ። ይኸውና የዛሬው በጣም ቀላል ነው። እነዚህን ሶስት ነገሮች ነው የለወስኩት። እንግዲህ ፊታችን ላይ ጥቋቁር ነገር ያለብን ሰዎች በተለይ እናዘውትረው ይሄንን እና ፀሐይ ላይ በጣም ፀሐይ ላይ የምትቆዩ ሰዎች፣ even ወደ beach ምናምን የምትሄዱ ሰዎች ይሄንን ተቀቡት። ፊታችን ወደ ልብ ብላችሁ ከሆነ beach በዛ ሄዳችሁ ስትመጡ even ጥቁር እንኳን color ያለን ሰዎች፣ እንደዚህ ጠይም የሆንን ሰዎች እንኳን የሆነ ከሰል የሚያስመስለው ነገር አለው። እንትን ጥላ ላይ እንኳን ብንቀመጥ እዛ ስንሄድ ከሰል መስለን ነው የምንመጣው። ልብ ብላችሁ ከሆነ ለሱ ይሄ በጣም ቆንጆ ነው። ኢትዮጵያ ውስጥም ታክሲ ሲጠበቅ ምናምን አይቻለሁ። ፀሐይ የትኛውም ቦታ አዲስ አበባም ክፍለ ሀገርም ኃይለኛ ነው ፀሐዩ። ተጠቀሙት። እኔ እንግዲህ ሁልጊዜ እዚህ ድረስ ነው የምቀባው። ዛሬ እንደውም ምንድን ነው የማደርገው መሰላችሁ? በደንብ እዚህ ታች ድረስ እቀባዋለሁኝ እንደዚህ፣ ምክንያቱም ለፀሐይ ተጋልጠን እንደዚህ ክስል ያለ ቦታ እንዲዳረስልን ማለት ነው። ይሄንን እኔ 20 ደቂቃ፣ ብትፈልጉ 30 ደቂቃ ማቆየት ትችላላችሁ። ለ20 ደቂቃ አድርቄው የደረቀውን ደግሞ ተመልሼ መጥቼ አሳያችኋለሁኝ። ሁላችሁም ተጠቀሙበት። See you soon። ይኸው ይሄ የ20 ደቂቃ ውጤት ነው። በደንብ ነው የደረቀው፣ በደንብ ደርቋል። አሁን ይሄንን እኔ እንደ ሁል ጊዜው እንደምነግራችሁ መጀመሪያ ከስር ለብ ባለ ውሃና ንጹህ ነጭ ጨርቅ ይሄንን እንደዚህ እያደረግኩኝ ከዚህ ከአንገቴ ላይ፣ ከፈለጋችሁ እናንተ ሻወር መውሰድም ትችላላችሁ። ግን ሻወርም እንኳን ብትወስዱ መጀመሪያ በጨርቅና በውሃ ለብ ባለ ውሃ ይሄንን ወደ ላይ ወደ ላይ ያደረጋችሁ ጽድት ካደረጋችሁት፣ ፊታችሁንም ጽድት ካደረጋችሁት በኋላ በተጨማሪ ሻወር መውሰድ ይቻላል። እና እንደሱ ታጥቤው ለብ ባለ ውሃ ታጥቤው ሳሙና ሳላስነካ በውሃ ብቻ ታጥቤው ተመልሼ መጥቼ ውጤቱን አሳያችኋለሁ። አብራችሁ ቆዩ። ይኸው ታጥቤ መጣሁኝ። በውሃ ብቻ ነው የታጠብኩት። መጀመሪያ በዛ በጨርቁ ለብ ባለ ውሃ አደረግኩኝና ቀስ እያልኩኝ እንደውም በዛውም exercise እያሰራሁት ከጠረኩት በኋላ ከዛ በቀዝቃዛ ውሃ አለቀለኩት። ምንም አይነት ነገር አልተቀባሁም። ራሱ ያበራል። ከቤት የማትወጡ ከሆነ በሳሙና አትታጠቡት፣ እንደዚህ ተዉት። የማሩም የወተቱም እላዩ ላይ የሚቀረው ወዘናውን ወዘና እንዲኖረው ቆዳችን እንዲያበራ የማድረግ ኃይል አለው እና ተዉት፣ ዋሉበት። ምንም ችግር የለው። ምንም አይነት side effect የለውም። ሁላችሁም ማንኛውም አይነት ቆዳ ያለው ይቀባ፣ ይጠቀመው። የሚገርማችሁ ነገር እኔ እርድ ስቀባ ድሮ ፊቴን irritate ያደርገኝ ነበር። ፊቴ በጣም ቆዳዬ sensitive ነበር። Treatment እያረኩለት የቆዳዬን type ራሱ ቀየርኩት። እናንተም እንደዚህ እየተጠቀማችሁ ሁል ጊዜ treat ካደረጋችሁት የቆዳችሁ sensitive ነት ይቀየርና እንዴት ነው ቻይ አይነት ቆዳ፣ ሁሉን ነገር የሚችል፣ ፀሐይም የሚችል፣ ንፋስ፣ አዋራ፣ የሆነ ራሱ ጭንቀትና ሀሳብ ሲኖረን የሚቀየረው ነገር፣ እንቅልፍ ስናጣ የሚቀየረው ነገር ቶሎ እንዳይታይበት፣ ቶሎ ፊታችን ላይ affect እንዳያደርግ መለወጥ ኃይል አለው። ቆዳችሁን ሁልጊዜ treat አድርጉት። ሌላ ደግሞ አንድ tip ደስ ይለኛል tip መስጠት። ማታ ስትተኙ ትራሳችሁን every other day ማለት ዛሬ ቀይራችሁት ከሆነ ተነገ ወዲያ ደግሞ ትቀይሩታላችሁ። አንድ ትራስ ጨርቅ ለ2 ቀን ብቻ ተጠቀሙት። ለምን ፀጉራችንም ላይ ያለ even ሻሽ እንኳን አስረን ብንተኛ ፀጉራችን ላይ ያለ ቅባት፣ ፊታችን በተፈጥሮ የሚያወጣው ቅባት የትራሱ ጨርቅ ላይ ስለሚሆን ደግመን ሶስተኛ ቀን አራተኛ ቀን ስንጠቀምበት ያ ለፊታችን ቆዳ ጥሩ አይደለም። ንጹህ መሆን አለበት። በተቻላችሁ ደግሞ silk የሆነ ጨርቅ ብትጠቀሙ ቆንጆ ነው እመክራለሁኝ። Silk የትራስ ጨርቅ ማለት ነው። አለዛም ያገኛችሁትን ቢሆን ችግር የለም፣ ግን silk ኡ ይመረጣል። በየ2 ቀኑ የትራስ ጨርቃችሁን ቀይሩ። ውሃ መጠጣት እንዳትረሱ። ቆዳችንን የምንንከባከበው ከውስጥም ከውጭም ስለሆነ ነው። Like እያደረጋችሁ እህቶቼ፣ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። በሚቀጥለው ዝግጅት እስከምንገናኝ ደህና ሁኑ።